ምንም ባደርግ ራሱ ምንም አልሆንም የሚል ሰው መጀመሪያ መዳኑን ይጠራጠራል። ይሄን ያክል ማለት ይሄን ያክል የፈለግኩትን ባደርግ እንደፈለግኩ የሚል አስተሳሰብና የህይወት አቋም ካለው ራሱ salvation ኑ ራሱ check መደረግ አለበት። በጣም ከባድ። እሺ፣ ግን ትንሽ ጥቂት ነገር ለመናገር ያክል ከሮሜ ምዕራፍ 6 አንድ ነገር ባነብ ደስ ይለኛል። ሮሜ ምዕራፍ 6 ላይ አሁን የምትዩ ነገር ተነስቷል። ያኔ ጳውሎስ በነበረበት ኑሮና አገልግሎት ዘመን ጸጋን እንደፈለጉ ለመኖር በሚል እና ምንም አልሆንም በሚል sense እና 6 ምን ይላል? እንግዲህ ምን እንላለን አለ። ጸጋ እንዲበዛ ኃጢአት እየሰራን እንኑር አለ። ከቶ አይሆንም። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን ይላል። በእርሱ እንዴት እንኖራለን የሚለው ኃጢአትን ነው። በሞትንበት እንዴት እንኖራለን ነው የሚለው። ጳውሎስ አማኝንና ኃጢአትን የሚያስቀምጠው እንዲህ አድርጎ ነው። አማኝ የሞተ ነው። By the way መስቀል ላይ ኃጢአትን አይደለም ኢየሱስ የገደለው፣ እኛን ነው የገደለን። እኔ አሁን አልኖርም፣ ክርስቶስ በእኔ ይኖራል። እኔ ሞቻለሁ፣ ኃጢአት ግን አለ። እኔ ስለሞትኩኝ ኃጢአትን ላደርግ አልችልም። አየሽ፣ የሞተ ሰው ማለት ነው በጥፊ ብትመቺው መልሶ የማይመታሽ ትሁት ስለሆነ አይደለም፣ ስለማይችል ነው። አሁን የትህትና ጉዳይ አይደለም፣ ፓስተር የማየት የልማት ጉዳይ፣ የትም ብትወስጂኝ እኔ ሞቻለሁ የሚል አመለካከት ማዳር አለበት ነው። ስለዚህ እንደፈለግኩ ብኖር ማለት አትችይም። ሞተሻል። አሁን የሞተ ሰው የፈለግኩትን ብበላ ይላል እንዴ? የፈለግኩት ቦታ ብሄድ ይላል እንዴ? የሞተ ሰው እኮ እንዲህ አይነት ጥያቄ ማንሳት አይችልም። ለኃጢአት ሞተሃል። ስለዚህ ከኃጢአት አንጻር እኛ ያለን ግንኙነት የሞተ ሰው ያለው ግንኙነት ነው። ለጽድቅ ግን ሲናገር ለጽድቅ ግን ሕያው ነን ይላል። አይ እንደፈለግኩ ባረግ የምትሆን ጽድቅን ነው እንጂ ኃጢአትን አይደለም። ሕያው የሆንኩት ለጽድቅ እንጂ ለኃጢአት ስለ አይደለም። ክርስቶስን በማመን ያገኘውን ትልቅ የዘላለም ድነት ግን ሊያጣ የሚችልባቸው ደግሞ case ኦች ደግሞ አሉ። እሱ ላይ ትንሽ ላወራ ከተፈቀደልኝ። የዕብራውያን ምዕራፍ 10ን ታሳቢ አድርጌ ላወራበት። እንዲህ ይላል ዕብራውያን ምዕራፍ 10 ላይ ቁጥር 12 ጀምሮ ላንብበው፣ ከ11 ጀምሮ ላንብበው። ካህን ሁሉ ይላል የብሉይ ኪዳን ካህናቶችን በየዕለቱ ቆሞ አገልግሎቱን ያከናውናል። ኃጢአትን ማስወገድ ከቶ የማይችሉትን እነዚያን መስዋዕቶች ዘወትር ያቀርባል። ይሄኛው ካህን ኢየሱስ ማለት ነው። አንዱን መስዋዕት ለዘላለም አቅርቦ በእግዚአብሔር አብ ተቀምጧል ካለ በኋላ ከዚያን ጊዜ ጀምሮ ጠላቶቹ የእግሩ መረገጫ እስኪሆኑ ድረስ ይጠብቃል ብሎ፣ ምክንያቱም በአንዱ መስዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል። ኋላ ይነሳ እንደሆነ አላቅም እንጂ በክርስቶስ ኢየሱስ በቀረበው መስዋዕትነት ያገኘነው ድነት የዘላለም ነው። ለዘላለም ቀድሷቸዋል ስለሚል አንዴ አቀረበ መስዋዕቱን ለዘላለም ቀደሰ። እንግዲህ ከዚህ ተነስቶ ነው ለዘላለም ድኛለው ከዛ ድነት አይጠፋም የሚባለው። ክርስቶስ ለዘላለም ነው ያዳነኝ። አሁን በደንብ ማጠን አለብን አንድ ሀሳብ። ከእግዚአብሔር አንጻር ድነቴ ፈጽሞ የማይለወጥ፣ የማይሻር፣ የማይወሰድ ነው። ኢየሱስ በሰራው ስራ ለዘላለም ቀድሶሻል፣ ለዘላለም አድኖሻል። አይ ነገ ከነገ ወዲያ ለምትሰሪው ኃጢአት ድጋሚ የሚሞት ኢየሱስ የለም። አንድ ጊዜ አቀረበ። የትኛውም ድካምና የህይወት ትግል ቢያጋጥምሽ በቀረበው መስዋዕት እየተረዳሽ ይቅርታን እያገኘሽ ትሄጃለሽ። ለዘላለም ቀድሶሻል። እግዚአብሔር ስለ ጸጋ ስጦታውና ስለ መጥራቱ እንደምን አይልም ይላል፣ አይጸጸትም ይላል። አንቺን ካዳነሽ በኋላ ምን ሆኜ ነው ይህችን ልጅ ያዳንኳት ብሎ እግዚአብሔር ሀሳቡን አይለውጥም። አይሽ እግዚአብሔር በስሜት መነካት አይደለም ያዳነሽ። አንዳንዴ ሞቅ ሲለን እኛ የምናረጋቸው ነገሮች አሉ አይደል? ሞቅ ሲለን እማናረገውን ነገር ለሰው ቃል እንገባለን። እንደ ዛሬ አይሁን እንጂ ድሮ ድሮ DV ሲወጣልን፣ አሁን DV ቢወጣልሽም አልሄድም ነው የምትይው። በዚህ በኮቪድ-19 ወረርሽኝ ማንም መሄድ አይፈልግም። Anyway ድሮ ድሮ እኔ አሜሪካ ልሂድ እንጂ ይላል። በጣም ሙቀት ውስጥ ገብቷል። እንግዲህ አሜሪካ የምትባለው የሆነ ስዕል አለ። ልሂድ እንጂ እኔው አንቺን በቃ ቁጭ አድርጌ ነው የማስተምረው ይልሻል። ከሄደ በኋላ ምን ነካኝ ይልሻል። ሞቆት ነው አስተምርሻለሁ ያለሽ። እንኳን ቁጭ አድርጎ ሊያስተምርሽ አቁሞም አያስተምርሽም። ከሆነ ከሙቀት የወጣ እግዚአብሔር ሲያድንሽ ሞቆት አይደለም። በዘላለም ሀሳብ ውስጥ በዘላለም እቅድ ውስጥ የነበረ የእግዚአብሔር ፕሮግራም ነው። አስቀድሞ ያወቃቸውን ስለሚል እነሱን አጸደቃቸው ስለሚል እግዚአብሔር አንቺን ካዳነ በኋላ ለምን አዳንኳት የሚል የሀሳብ ለውጥ የለበትም። ግን ቀጥሎ ማናሰው ሀሳብ ደግሞ ከሰው አንጻር ነው ድነት ሊያጣ የሚችልበት፣ የዘላለም ድነት ሊያጣ miss ሊያደርግ የሚችልበት ሁኔታ ደግሞ ትመለከቻለሽ። እንዲህ ይላል ቁጥር 26 ላይ፣ 10:26 ላይ የእውነትን እውቀት ከተቀበልን በኋላ፣ ይህን ድነት ከተቀበልን በኋላ ሆን ብለን፣ እቺ ቃል ይሰመርልኝ፣ ሆን ብለን deliberately ማለት ነው የታሰበበት፣ ሆን ብለን በኃጢአት ጸንተን ብንመላለስ ይላል ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም። እና ምንድን ነው የሚጠብቀን ካለ ይቀጥላል 27 ላይ፣ የሚቀረው ግን የሚያስፈራ ፍርድ፣ የእግዚአብሔርን ጠላቶች የሚበላ ብርቱ እሳት ይጠብቅሻል አለ። My goodness! የእውነትን እውቀት የተቀበለ ሰው ምዕራፍ 6ም እንደሚነግረን ሊመጣ ያለውን ኃይል የቀመሱትን፣ መንፈሳዊ ስጦታን ተካፋይ የነበሩትን እነዚህን ሰዎች እኮ ነው ሆን ብለው በኃጢአት ቢመላለሱ የሚጠብቃቸው እግዚአብሔር ለጠላቶቹ ያዘጋጀው ብርቱ ፍርድ ላንቺም ነው። ይሄ ቃል ላልዳነው አይደለም፣ የእውነትን ቃል ለተቀበለው ሰው ነው። የእውነትን ቃል ተቀብሎ ሆን ብሎ በኃጢአቱ ጸንቶ ለሚቀጥል ሰው እግዚአብሔር እንግዲህ አንዴ አድኛለሁና አንዴ ወደ ቤት ያስገብቻለሁና ምንም እኔ ነኝ ጥፋተኛው ያኔ አይልም እግዚአብሔር። ሆን ብለሽ በኃጢአት መጽናትሽ ከእግዚአብሔር ጋር ህብረትን አለመፈለግሽን ያሳያል። ይሄን ነገር አድማጮች፣ ተመልካች አድማጮች እንዲሰሙኝ ይፈልጋሉ። የገባንበት የእግዚአብሔር መንግስት በር እኛ ከገባን በኋላ ከጀርባችን ተዘግቷል የሚል አመለካከት ሊኖረን አይገባም። ክፍት ነው። እንደገባንበት ልንወጣበት እንችላለን። የኖህ መርከብ አይደለም። የኖህ መርከብ ነው ከገቡ በኋላ እግዚአብሔር ዘጋው፣ ውጭ ያለ እንዳይገባ፣ ውስጥ ያለ እንዳይወጣ። የእግዚአብሔር መንግስት እንደዚህ አይደለም። ከገባሽ በኋላ አልተቆለፈም። መሄድ ትፈልጊያለሽ? ዮሐንስ 6 እኮ እንደዛ ነው የሚለው። መሄድ ትፈልጋላችሁ? እንዲህ ይዞ እግዚአብሔር አያኖርሽም። መሄድ ከፈለሽ እሱ ከፍቶልሻል። አልፈልግም ካልሽ መጀመሪያ ፈቅደሽ አልሄዳችሁ? ማን አስገደደሽ? ጌታን የምትቀበለው ወደዚህ ነው። እሺ እጅን ከፍ አድርግ እሺ ብለሽ አለ የመጣሽው። መጨረሻ በላይ በራስሽ ፈቃድ ውርድ ዞር ትችያለሽ። ይሄ ግን በኃጢአት መኖር የሚለው የትኛውን ኃጢአት እንደሆነ ግን ማስመር እፈልጋለሁ። ሆን ብለን በኃጢአት ብንኖር የሚለው ቁጥር 28 ላይ የሙሴን ሕግ የናቀ ማንኛውም ሰው ሁለት ወይም ሶስት ሰዎች ከመሰከሩበት ያለ ምሕረት ይገደል ነበር። ታዲያ የእግዚአብሔር ልጅ የረገጠ፣ የተቀደሰበትን የኪዳኑን ደም እንደ ተራ ነገር የቆጠረ፣ የጸጋን መንፈስ ያክፋፋ እንደምን ያለ የባሰ ቅጣት ይገባው ይመስላችኋል ይላል። እና የትኛውም ኃጢአት ሳይሆን ምዕራፍ 6 ላይ የሚናገረው ሀሳብ ይሄ ነው። ክርስቶስን የካደ ክህደት ነው። የህይወት ድካም ድነትን አያጠፋም፣ ክህደት ግን ያጠፋል። ልዩነት አለው። የህይወት ድካም ምንድን ነው? በቤቱ እየኖርኩኝ እወደዋለሁ፣ ግን ከስጋ ድካም የተነሳ እበድለዋለሁ። ካልታደሰ አእምሮ የተነሳ አንዳንዴ ወጣ እላለሁ። ይሄ ድካም ነው። ጌታዬን እወደዋለሁ። የጴጥሮስ ድካም ይሄ ነው። እየወደደው ጌታውን ካደ፣ ግን ንፍርቅ ብሎ አለቀሰ። ኢየሱስ ሲመጣ ስለ በደለው በደል ራሱ አላነሳበትም። ጎረምሳው ብዬ አልነበረን አላለውም። ይልቁኑ ትወደኛለህ ነው ያለው። Because Jesus knows፣ ኢየሱስ ያውቃል ከፍቅር የመነጨ ክህደት ማን ነው ድካም እንደሆነ። ክህደት ግን ይሄ አይደለም። ክህደት አልፈልግህም ብሎ ጥሎ መውጣት ነው። ምን ማለት መሰለሽ? በጋብቻ ውስጥ ባልና ሚስት እየተጣሉ ይኖራሉ። በጋብቻ ውስጥ አልፈልግም ብሎ ባል ይወጣል። ሁለቱ ይለያል። ጥሎ የወጣው ቤቱን ጥሎ ነው የወጣው። ያኛው ግን ቤት ጥሎ አልወጣም። እዛው እየተጣላ እያልተስማማ ግን እየተነጋገረ በይቅርታ ደግሞ እሟ እየተባባለ ይኖራል። ሁለተኛው ግን እሟ አይደለም አልፈልግም ብሎ ወጥቷል። ድነትን የሚያሳጣው ቤት ውስጥ ሆኖ የሚደረገው ንትርክ አይነት ሳይሆን ከቤት ውጭ ጥሎ መውጣት ነው። እግዚአብሔር ምን ይመርጣል ካልሽ በትንሽ ነገር ቤት ጥሎ ከሚወጣው ይልቅ በብዙ ንትርክ ቤት የሚሰነብተው ይሻለዋል። እየዋሸም እየቀጠፈም ጌታዬ ማረኝ እያለ ከድካም የተነሳ በእጁ ላይ ሆነሽ ብትበላሽ ይሻለሻል ከእጁ ውጭ ከምትወጪ። ስለዚህ የትኛው ድነት የሚያጠፋው ብዬ ስናገር የኪዳኑን ደም ያግፋፋ፣ መንፈስ ቅዱስን ያግፋፋ፣ ይሄን አይነት የክህደት ኑሮ የክህደት አቋም እሱ ድነትን ያጠፋል። ግን ግለሰቡ ነው እንጂ እግዚአብሔር አይደለም።